እሺ እህት ወንድሞቼ፣ አሁን ቀጥታ የምንገባው ወደ ጥያቄና መልስ ይሆናል ማለት ነው። በእህታችን በገነት በኩል እንደሚል ጥያቄ አለ። በእህታችን በገነት በኩል አንድ እህታችን እንዲህ ብላ ጠየቀች። ማይካችሁን እየተቆጣጠራችሁ፣ አንድ እህታችን እንዲህ ብላ ጠየቀች። ፀጉሬ በጣም ያምር ነበር፣ አሁን ግን ፀጉሬ ይነቃቀላል፣ ፎሮፎር ያወጣል፣ ፎሮፎር ያመጣል፣ ቅባ ቅዱስ አረግበት ይብስበታል። አንዳንዴ ልላጨው ልላጨው እንዴ እላለሁ፣ ምን ላድርግ ወንድሜ የሚል ጥያቄ ነው። እንግዲህ ጥያቄውን ሰምታችኋል አይደል? እህታችን ችግሩ ምንድን ነው? ፀጉሯ በጣም ያምር ነበረ፣ አሁን ግን መነቃቀል እንደጀመረ እና ፎሮፎርም እያመጣ እንደሆነ፣ ቅባ ቅዱስ ስታደርግበት ደግሞ እየባሰባት እንደሆነ፣ አንዳንዴም ደግሞ ተላጩ ተላጩ የሚል ስሜት እንደሚሰማት ነው የተናገረችው። እህት ወንድሞቼ፣ እንዲህ አይነት ነገር ከምን አንጻር ነው የሚፈጠረው ከተባለ በዋናነት በፀጉር የተመተተ መተት ካለ እንዲሁም ደግሞ በፀጉር የገባ የቡዳ መንፈስ ሲኖር ነው። በነገራችን ላይ ጠቅለል አድርገን እስቲ ሰፋ አድርገን እንመልከተው ከተባለ ፀጉር ላይ የሚያደፍጡ መናፍስቶች አሉ። ፀጉር ላይ የሚያደፍጡ መናፍስት እነማን ናቸው ከተባለ አንደኛ የፀጉሩን ውበት አይቶ የሚገባ የቡዳ መንፈስ፣ የፀጉሩን ውበት አይቶ የሚገባ የቡዳ መንፈስ። ሁለተኛ ደግሞ በፀጉር ቅባት የሚገባ፣ በፀጉር ቅባት፣ በ wig፣ በ artificial ፀጉር ማለት ነው። በዛ የሚገባ መንፈስ አለ። እነኚህ መናፍስቶች ዝሙትና ቡዳ፣ ሩሃንያና አይነ ጥላ፣ የሄርሜት የአሕዛብ መናፍስት ይገኛሉ። እነኚህ መናፍስቶች በፀጉር ቅባት በዊግ ይገባሉ። በተለይ የአሕዛብ መንፈስ፣ ጋኔል፣ የጋኔል መንፈስ ይገባል አብሮ፣ የጋኔል የልክፍት መንፈስ። እነኚህ መናፍስቶች እነኚህ ነገራቶች ተከትለው ይገባሉ። በተለይ ዊግ የምትጠቀሙ እህቶቼ ከዚህ ተማሩ። ዊግ የምትጠቀሙ፣ የፀጉር ቀለም የምትጠቀሙ እህቶቼ ከዚህ ልትማሩ ይገባል። እና እነኚህ መናፍስቶች ይገባሉ። ዝሙትና ቡዳ፣ ሩሃንያ፣ አይነ ጥላ፣ የሄርሜት የአሕዛብ መናፍስቶች ይገባሉ። እነኚህ መናፍስት ጋኔል፣ ልክፍት ይገባሉ። እነኚህ መናፍስቶች እንደገናም ደግሞ መተት ይመተታል። መተት በፀጉር አማካኝነት ሰዎች መተት ከሚመትቱበት መንገዶች መካከል አንዱ በፀጉር ነው። በፀጉር ከሰው ፀጉር ይወስዳሉ። ብዙ ጊዜ እስቲ ፀጉርሽ ብለው ያሉ አይደል? አንዳንድ ሰዎች ደግሞ እንደዚህ ስላችሁ ደግሞ ፀጉርሽ ብሎ የጠየቃችሁን ሁሉ ጠርጥሩ ማለት አይደለም። እሺ፣ ችግር እኮ ነው። እንደዚህ አይነት ሀሳብ እንዳይፈጠር በልባችሁ። እገሊት እኮ ፀጉርሽ ብላኝ ጠይቃኝ ነበረ ከዚህ በፊት፣ በቃ መተት መትታብኛለች። እንዲህ አይነት image እንዳይፈጠር አደራ። እሺ፣ ፀጉርሽ ያምራል ያላችሁትን ደግሞ ሁሉንም እንዳትጠረጥሩ አደራ። ዋናው የሚያውቀው እግዚአብሔር አምላክ ነው። ይሄንን የምትደርሱበት ደግሞ በጸሎት ነው። በጸሎት ስትደርሱበት ነው። በኋላ የጊዜ ጉዳይ ነው እንጂ ይታወቃል። እግዚአብሔርን በጸሎት አበክራችሁ ከጠየቃችሁትና መናፍስቱን ስትይዟቸው ማለት ነው። ግን መንፈስ በዚህ ይገባል፣ በፀጉር ማለት ነው። ታዲያ ሰዎች በአሁን ሰዓት ቅድም መጽሐፍ ቅዱስ ጥቅስ እየነገርኳችሁ ነበረ። ደግ ሰው ከምድር ጠፍቷል፣ በሰው መካከል ቅን የለም እያልኳችሁ ነበር። እና ወዳጅ ብለን ያቀረብናቸው ሰዎች በአሁን ሰዓት የሚሮጡት መተት ለመመተት ነው በሚያሳዝን ሁኔታ። ምክንያቱም ሰው እንዳለ ከመንፈሳዊ ሕይወት ስለራቀ በቃ እከብራለሁ ብሎ የሚያስበው በመተት ነው። እኔ በጣም የሚገርመኝ እሱ ነው። በአቋራጭ ለመክበር ነው የሚሞክረው። በቃ አዋቂ ቤት እያለ ይሮጣል ሰው በአሁን ሰዓት አዋቂ እያለ ይሮጣል ደብተራ ጋር፣ አዋቂ እያለ ይሮጣል መተተኛ ጠንቋይ ጋር። ጤናማ ሰው እስኪጠፋ ድረስ በአሁን ሰዓት እኔ በጣም የሚያሳዝን ሁኔታ ዘመን ላይ ነው የደረስነው እህት ወንድሞቼ፣ በጣም የሚያሳዝን ዘመን። ይመትተኛል ይመትትብኛል ብለን ማንጠብቀው ይመትታል። ያድስ ይልክብኛል ብለን ማንጠብቃቸው እዚሁ ነገር ውስጥ አስቀያሚ ስራ ውስጥ ገብተው እናገኛቸዋለን። በጣም በሚያሳዝን ሁኔታ። ለዛ ነው መጽሐፍ በሰው መካከል መተማመን ጠፍቷል ተብሎ የሚናገረው መዝሙረ ዳዊት ላይ።
እንዲህ አይነት ጊዜ ዘመን ደርሰናል። ለምን ካላችሁ መንፈሳዊነት ጎድሎናላ። አያደርጉም እንዳንል ደግሞ እህት ወንድሞች እንዳለ መንፈሳዊነት ርቋቸዋል። ሰው ሁሉ አይጸልይማ፣ አይሰግድም፣ አይጾምም። መንፈሳዊ ሕይወት የሚባል ነገር የለም። የስም ክርስትና ደግሞ ወደዚህ አይነት እኩይ ተግባር ነው የሚገፋፋው። ብለው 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 አልሳካ ሲላቸው የታ አባቱ ንስሐ ገባለሁ ይሉና ይሄዳሉ ጠንቋይ ቤት። የታ አባቱ እኔ እስከ ሰው አንሳለሁ እንዲሉና እኔም አንዷ ላይ አስመትቼ ላይፌን እቀጫለሁ ይሉና ቀጥታ ይገባሉ ወደዚህ የረከሰ ስራ ውስጥ ማለት ነው። እና አይመትቱብኝም ብለን የምናስባቸው ሰዎች መታች ሆነው እናገኛቸዋለን። በጣም በሚያሳዝን ሁኔታ ትውልዱ ተበላሽቷል በአሁን ሰዓት እና እንዲህ አይነት ዘመን ላይ ነው የደረስነው። እና በአሁን ሰዓት ሰፋ ላድርገውና እህት ወንድሞች፣ በአሁን ሰዓት ስለ መናፍስት ውጊያ የሚቃወሙ ሰዎች ሁለት አይነት ሰዎች ናቸው። ሶስት አይነት ሰዎች ናቸው የመናፍስቱን ውጊያ ትምህርት የሚቃወሙ። ስንት አይነት ሰምታችሁኛል አይደል? ስንት አይነት ሰዎች አልኳችሁ?
አይነት ሰዎች።
ሶስት አይነት ሰዎች። ይኸው አንደኛው መተተኛው ይቃወማል። ስለ መናፍስት ውጊያ ትምህርት ሲሰማ እዚህ አጋንንት አጋንንት አትበሉ የሚለው አንደኛው መተተኛው ነው። መተት የሚመትት ቀጥታ መተት የሚልከው ሰው በቀጥታ ነው ስለ መናፍስት ውጊያ ትምህርት የሚቃወመው እሱ። ምክንያቱም እንጀራው ይቋረጥበታል። እንዲህ አይነት ስለ እግዚአብሔር አስተምር ይላል ይመጣና ለእግዚአብሔር ቃል የተቆረቆረው መስሎ ማለት ነው። መተተኛዎች እነኚህ መተተኞች ሁለት አይነት መተተኛ አለ። ሁለት አይነት። አንደኛው መተተኛ ቤተክርስቲያን ውስጥ ገብቶ የሚያጭበረብር ዲያቆን ነኝ እያለ፣ ቄስ ነኝ እያለ፣ መሪጌታ ነኝ እያለ በስመ ዲያቆን፣ በስመ መሪጌታ፣ በስመ ካህን፣ በስመ መነኩሴ የሚያጭበረብር የመነኮሳትን፣ የካህናትን፣ የዲያቆናትን፣ የንጹሐን መሪጌቶችን ስም የሚያጠፉ ደብተራዎች አሉ፣ ጠንቋዎች አሉ። እነኚህ አይነት መተተኞች አሉ። ሁለተኛ መተተኞች ደግሞ እነማን ናቸው? ሁለተኛ መተተኞች እነማን ናቸው? ጠንቋይ የለየላቸው ይሄ በጫት በቡና የሚደግሙ ማለት ነው። ይሄ ቃልቻው ማለት ነው። እሱ የለየለት ጠንቋይ ማለት ነው። ለራሱ ቤት ሰርቶ አዘጋጅቶ መንፈስን የሚያዋርስ ከኔ ጋር ተኝና እደግምልሻለሁ ድንግልናሽን ስጭኝና እያለም የሚመት ጠንቋይ አለ አይደለ? እንደነኛ አይነት ሰዎች እነሱ አሉ። ዞሮ ዞሮ እነኚህ ሰዎች በቀጥታ ስለ መናፍስት ውጊያ ትምህርት ሲሰማ ያንገሸግሻቸዋል፣ ያስጠላቸዋል። ለዛ ነው አባቶቻችን እነ መልአከ መንክራት መምህር ግርማን እነ ቀሲስ ሄኖክን የሚያሳድዱት ከዚህ አንጻር ነው። ምክንያቱም እንጀራቸው እየተቋረጠ ስላስቸገራቸው ነው። እነሱ የሚልኩት መንፈስ እየተያዘባቸው ተቸገሩ። አንዱ ይሄ ነው ሚስጥሩ። ሁለተኛ ምን አይነት ሰዎች ናቸው ስለ መናፍስት ውጊያ ትምህርት የሚቃወሙ ከተባለ አስመታች። እነማን አልኳችሁ? አስመታች፣ መተት ላኪ፣ አስላኪ፣ ላኪ አለ፣ አስላኪ አለ፣ የተላከበት ደግሞ አለ። አስመታች ደግሞ እሱም ይቃወማል። ምክንያቱም መተት አስልኳላ። ለምሳሌ እንበልና ከበደ አየለና አበበ አሉ እንበል። ከበደ ጠንቋይ ነው። አየለ መተት አስመታሽ ነው። አበበ ደግሞ የተመተተበት ነው እንበል። ከበደ የለየለት ነው ይመትታል እንበል። አየለ ደግሞ በአበበ እድል የሚኖር ነው እንበል። አበበና አየለ ሁለቱም ክርስቲያኖች ናቸው። ሁለቱም ቤተክርስቲያን ይሳለማሉ። አየለና አበበ። ምስኪኑ የተመተተበት አበበ ነው። አስመታችሁ በአበበ እድል ደግሞ የሚጠቀመው አየለ ነው እንበል። አሁን ሁለቱም ቤተክርስቲያን ይሄዳሉ፣ ቅዳሴ ያስቀድሳሉ፣ ምን ይላሉ? አሁን እዚህ ጋር ስለ መናፍስት ውጊያ ትምህርት ሲሰማ አውቆ የሚቃወመው ማን ነው? አየለ አውቆ ይቃወማል። ለምን? ምክንያቱም በሰው እድል ነው እየተጠቀመ ያለው። በአበበ እድል እየተጠቀመ ስለሆነ ለአበበም ስለ መናፍስት ውጊያ እያጣጣለ ነው የሚነግረው። ይሄ እኮ ጥንቆላ ነው ይላል። ማን እንደዚህ የሚለው? አየለ። ለምን? አበበ ላይ የተላከበት መተት፣ አበበ ላይ ያስላከው መተት እንዳይከሽፍበት። አበበ ከነቃ አደጋ አለዋ።
አበበ ከነቃ አደጋ አለው። ምክንያቱም አየለ ያስላከው መተት ይያዛል፣ ይያዛል። ሊዋረድ ነው አየለ። እንዳይዋረድ ብሎ አየለ አበበ ስለ መናፍስት ውጊያ ትምህርት እንዳይሰማ ይቃወማል። ጥንቁልና ነው ይሄ እንዲህ ነው እያለ ማለት ነው ያጣጥላል። ስለ አጋንንት እዚህ እየሰበኩ እያለ ያጥላላል። ማንም የሚቃወመው ሰምታችሁ ያለ ማንም የሚቃወመው?
አየለ።
አየለ። እና እንዲህ ያደረጉ እንዲህ አይነት ሰዎች አሉ ለማለት ፈልጌ ነው። ስለዚህ ስለ መናፍስት ውጊያ አውቀው እውነታውን አውቀው ተረድተው የሚቃወሙ ክርስቲያኖች አሉ። የሚቃወሙ ኦርቶዶክስ ነን እኮ ይላሉ፣ ግን መተት ልከው የሚኖሩ ሰዎች አሉ። ታዲያ የላኩት መተት እንዳይጋለጥ እያወቁ ስለ መናፍስት ውጊያ ግን ይቃወማሉ። አሁን በየቲክቶኩ በየዩቲዩብ በየ social media ትምህርት ሲሰሙ ቀጥታ የሚሳደቡት ምናልባት ከነኚህ ወገን ሊሆኑ ይችላሉ። ሌላው ሶስተኛ ደግሞ ማን መሰላችሁ? ስለ መናፍስት ውጊያ ትምህርት የሚቃወሙ ይሄ ምኑ ከምኑም ያልሆነ ከእውቀት ግንዛቤ እጥረት የተነሳ መተት የተመተተበት ሰው እሱ ይቃወማል። ምክንያቱም አላወቀማ። መጽሐፍ ቅዱስ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንዳለው በቃ ለቤተ ክርስቲያን የቆመ ዘብ የቆመ እየመሰለው ዝም ብሎ ብቻ ከፊት ሄዶ ይቃወማል። አልገባውም። አሁን ታዲያ እንዲህ አይነት ትምህርት የሚሰጠው ለማን ነው ከተባለ ለሶስቱም ነው የሚሰጠው። በእርግጥ አየለ አጥፍቶ ጠፊው አየለ እሱም እንዲገሰጽ፣ ያ ከበደም የለየለት ጠንቋዩም እሱም እንዲሆን እንዲማር ይሄ ጥንቆላውን እንዲተው፣ አበበ ደግሞ ነክቶ የተወሰደበትን እድል እንዲያስመልስ ሰላማዊ የሆነ ኑሮ። አበበ ምንም አቅም በቃ አይኖሩ ኑሮ ነው የሚኖረው። አይኖሩ ኑሮ እየኖረ ነው ህይወቱ የሚቀጥለው ማለት ነው። በቃ ፈጣሪው ላይ እያማረረ ነው የሚኖረው። የተመተተበት አበበ፣ ይቅርታ አድርጉልኝ፣ ምናልባት እዚህ ጋር አበበ ከበደ አየለ ስል እናንተን አይወክልም። እሺ፣ ምናልባት እኔን ጠራኝ እንዳትሉ ምሳሌ ነው። እሺ፣ መቼም ምሳሌ እንደሆነ ማይገባው የለም ብዬ አስባለሁ። እና ምሳሌ ለመጠቀም ፈልጌ ነው እነኝህን ሶስቱን ስሞች። ዞሮ ዞሮ ምን ለማለት ፈልጌ ነው? አበበ ምን ይሆናል ማለት ነው? መተት የሚመተትበት ሰው በቃ አይኖሩ ኑሮ ይኖራል። ቢሰራ ቢሰራ ምንም ጠብ አይልም ህይወቱ። ይሰራል ግን ሰርቶ እንዳልሰራ አመድ ይሆንበታል። የሚይዘውና የሚጨብጠው ቢናገር ንግግሩ አይጥም፣ ቢሰራ አያልፍለት። ለሌላው ሲሳካ ለሱ ይከሽፍበታል። ግራ እስኪገባው ድረስ በፈጣሪው ጭራሽ ያማራል። ፈጣሪው ምንድን ነው እያለ እንዲህ አይነት ሰው ነው። በአሁን ሰዓት አገራችን ላይ ያሉት ሰዎች በአጭሩ እህት ወንድሞች እንደዚህ አይነት ሰዎች ነን የሆንነው። መተት የሚያስመትት፣ መተት የሚመትትና እየተመተተበት እንደነኛ አይነት ሰዎች ነን። እንግዲህ ሁላችንም ራሳችንን እናውቀዋለን ከየትኛው ወገን እንደሆነ። እግዚአብሔር አምላክ ግን የንስሐ ጊዜ ሰጥቷል ለሶስቱም፣ ለተመተተበትም፣ ላስመታችሁም፣ ለመታችሁም የንስሐ ጊዜ ሰጥቷል። ሶስቱንም ቢመለሱ እግዚአብሔር አምላክ ይቀበላል። ግን ለንስሐ ቅርብ የሆነው የተመተተበት አካል ነው። አስመታችሁና መታችሁን ግን ዲያብሎስ ንስሐ እንዳይገቡ በጣም ይዋጋቸዋል። በጣም ንስሐ ከገቡም ይበቀላቸዋል። የተመተተበት ግን ቅርብ ነው ለንስሐ እሱ እና ይሄን ነው የምንማረው ትምህርት ማለት ነው። ስለዚህ ወደ ዋናው ርዕሴ ወደ ጥያቄው ልምጣና መተት በፀጉር ይመተታል። ታዲያ ሰዎች እስቲ ፀጉርሽ ያምራል ብለው እንደ በወዳጅነት ቀርበው አንዷን ፀጉር ንቅል አድርገው ሊወስዱ ይችላሉ። ከማዕከል ካሉም ፀጉር ብዙ ፀጉር እኮ አይደለም የሚወስዱት፣ አንዲት ዘለላ ፀጉር ካገኙ እዛች ላይ ራሱ ይመትታሉ። በዛች መተት ወይም ደግሞ በተኛንበት ወይም ሳናቅ ፀጉራችንን ይቆርጣሉ። ቆረጥ አድርገው በዛ ይመትታሉ ማለት ነው። በእንዲህ አይነት ወይም ደግሞ ፀጉራችን ተቆርጠን ስንሄድ የተቆረጠ ፀጉራችን አንስተው በዛም ይመትታሉ ማለት ነው። ዲያብሎስ ደግሞ የተመተተው በፀጉር ነውና ፀጉሩን ምክንያት አድርጎ የፀጉሩ ባለቤት ይቆጣጠረዋል ያንን ማለት ነው። ታዲያ መንፈሱ ደግሞ በፀጉር ሲገባ ከሚያሳየው ምልክት አንዱ ምንድን ነው? ፎሮፎር፣ የጭንቅላት ድርቀት፣ ፎሮፎር፣ ውጋት፣ ራስ ምታት። ምክንያቱም ፀጉር ላይ ነው የተመተተው መንፈሱ። ራስ ምታት፣ ውጋት፣ ጭንቅላት ክብድ የማለት ስሜት መታየት፣ የፀጉር ተነቅሎ ማለቅ፣ መመለጥ። በማበጠሪያ ሴቶች እህቶቼ ስታበጥሩ ፀጉራችሁ እንደ ጉድ ነው የሚረግፈው። ባበጠራችሁ ቁጥር ብዙ ፀጉር ነው የሚወጣው ከሚዶ ጋር አንድ ላይ ማለት ነው። እንዲህ አይነት ምልክት እናያለን ማለት ነው። በወንዶችስ? በወንዶች ደግሞ የፀጉር መሸሽ፣ ላሽ ታውቃላችሁ? ላሽ የሚያውቅ አለ? እስቲ ንገሩኝ።
አዎ።
አታውቁም? እህት ወንድሞች?
እናውቃለን።
እና እንደዚህ አይነት ምልክት ይወጣል። የሆነ ላሽ ማለት መሀል ፀጉር ላይ የሆነ መላጣ ወይም የሆነ ነገር ብቻ ፀጉር የሌለው part እንደዛ አይነት ነገር እንዲወጣ ያደርጋል ማለት ነው። ሌላው ቅማል፣ ቅጫም፣ ቅማልና ቅጫም በጣም በቅማልና በጭቃም እንቸገራለን። ፀጉር መሳሳት፣ የፀጉር መሳሳት፣ የፀጉር መልክ መለወጥ። የአንዳንዱ ፀጉር ቀይ ነው የሚሆነው ወይ ቡናማ አመዳማ ፀጉር፣ እንደዚህ አይነት ነገር ፀጉር እንዲፈጠር ያደርጋል። ወይ ደግሞ ያለ ጊዜው መሸበት፣ ያለ ፀጉር ያለ ጊዜው ይሸብታል ማለት ነው። ፀጉር እንዲህ አይነት ምልክት ይታያል ማለት ነው። ታዲያ ይሄ በፀጉር የገባ መንፈስ ሲኖር ነው፣ ወይ መተቱ ወይ ደግሞ ቡዳ ሆኖ የገባው መንፈስ ማለት ነው። እና እንዲህ አይነት ምልክት ያሳያል ዋናው። ስለዚህ ምንድነው ዞሮ ዞሮ ታዲያ የመንፈስ ካደፈጠ በቃ ጭንቅላትን ያሳክካል። ሌላው ደግሞ እታችን እንዳለችው ተላጮ ተላጮ ያሰኛል። ተላጮ ፀጉርን ያሰኛል። ተላጮ ተላጮ ለሴቶች እህቶቼ ነው። ወንድ ልጅማ ፀጉሩን የመቆረጥ ግዴታም አለበት። ይሄ የታወቀ ነው። ወንድ ልጅ ፀጉሩን እንዲያሳድግ አልተፈቀደለትም ቅዱስ ጳውሎስ እንደተናገረው። ሴት ግን ምርጫ አላት፣ ፀጉሯን ማሳደግ ትችላለች። ስለዚህ ምን ያሰኝሻል? ፀጉርሽን ተላጩ ተላጩ ያሰኝሻል። ሴት ልጅ ደግሞ ፀጉሯ ውበቷ ነው። ፀጉሯ ውበት ነው አይደል? የሴት ልጅ ፀጉሯ እኮ ውበቷ ነው። ጸጋ እኮ ነው፣ ከእግዚአብሔር የተሰጣት ጸጋ ነው ፀጉሯ። ስለዚህ ይሄን ጸጋሽን ከእግዚአብሔር የተሰጠሽን የውበት ጸጋሽን ለማርገፍ ይፈልጋል መንፈስ። ሴት ልጅ ደግሞ ያለ ፀጉር ብዙ attract ታደርጋለች። እህት ወንድሞች እስቲ ንገሩኝ፣ መልሱልኝ ሳትዋሹ እህቶቼ ወንድሞቼ። ዋናው ልብ ነው እንዳትሉኝ። እኔ ስለዛ አላወራሁኝም።
አይ ወንድሜ ደስ አትልም ፀጉር ከሌላት።
እኔ ስለዛ አላወራሁኝም። እና ዞሮ ዞሮ attract አታደርግም።
ሰዎች የሌላቸው ይኖራሉ አታሳጣቸው።
እሺ፣ እና ምን ለማለት ፈልጌ ነው? ይሄ የሚያሳየው ምንድን ነው? ሴት ልጅ በተፈጥሮ የተሰጣት ውበት እንደሆነ ነው፣ ፀጉሯ ማለት ነው። አጋንንቱ ደግሞ ይሄን ያውቃል፣ በደንብ ነው የሚያውቀው። ይሄን ስለሚያውቅ ፀጉርሽ ወይ እንዳያድግ ወይ እንዲነቃቀል ተነቅሎ እንዲጠፋ ያደርጋል ማለት ነው። ወይ ደግሞ መልኩን ይቀይረዋል፣ ወይ ደግሞ ያሸብተዋል ማለት ነው። ከዛ በኋላ ሴቶች እህቶቼ ተሳቀው ምን ማድረግ ይጀምራሉ? ወደ ዊግ አላርክ ሲላቸው ዊግ ወደ መጠቀም ይገባሉ ማለት ነው። ወይ ደግሞ በቃ የፀጉር ቀለም ይጠቀማሉ ማለት ነው። በቃ ሽበቱን
አንተ ግን ይመለከታል። ስለኛ ስራ መውራት መውራት ይድፋ መናጤ ለፍላፊ።
እግዚአብሔር ይገሰጻል። መድኃኒዓለም ይሰር እና ወደዚህ ነው መንገድ ነው የሚጠቀሙት። በቃ ወደ ዊግ ወይ ደግሞ ወደ ፀጉር ቀለም ወደዛ ይገባሉ። በዛ መከራቸው ነው ያሉ። በቃ መንፈሱም ደግሞ ይሄንን እንደ ግብሩ ይጠቀማል። የምታረጉትን የምትጠቀሙትን ዊግ ወይም የፀጉር ቀለም እሱ ይሄን ለሱ እንደ ግብሩ ነው። ይሄን ካልተጠቀማችሁ ደግሞ ሌላ ችግር ይፈጥራል። ወይ ደግሞ ፀጉራችሁ እንዳይነቀል እንዳይሳሳ የሚል መድኃኒት ያመጣላችሁና እዛን በማስታወቂያ ስትሰሙና እሱን ከየትም አፈላልጋችሁ ተገዙና ከዛ በኋላ በቃ መከራ ነው። የእሱ ጥገኛ አድርጎ ያስቀራችኋል ማለት ነው። የእሱ ጥገኛ አድርጎ ያስቀራችኋል። እና እህት ወንድሞች እንዲህ ግን ያንን በተጠቀማችሁ ቁጥር ደግሞ ዊጉን የተለያየ መንገድ በተጠቀማችሁ ቁጥር ደግሞ የአሕዛብ መንፈስ ተከትሎ ይገባል። ሌላ ሰራዊት ይጨምራል። በዛ በዊጉ በፀጉር ቀለሙ ሌላ ተጨማሪ ሰራዊት ነው እየሰበሰበባቸው ያለው። እናንተ አላወቃችሁም እንጂ ይሄን ካልተጠቀምሽ በቃ መላጣ ሆነሽ ነው የምትቀሪ እያለ ያስፈራራሻል። በቃ ፀጉር የለሽም፣ attract አታረጊም፣ በሰው ፊት አታምሪም፣ አታምርም እያለ ምን ያደርጋል? አሁን አሁንማ እኮ ሴቱ ብቻ ሳይሆን ወንዱም ለፀጉሩ በጣም የሚጨነቅ ሆኗል። አሁን አሁንማ እኮ ወንዱ 4 ሰዓት መስታወት ፊት ለፀጉሩ የሚጨነቅ ሆኖ ቁጭ ብሏል። እንዴት መቆረጥ እንዳለበት ሁሉ snap ልቆረጥ፣ እንዴት ነው ምን አይነት ፀጉር ልቆረጥ፣ normal ማ በአሁን ሰዓት የጤናማ ሰው የፀጉር መቆረጫ እንትን ሆኗል። ሌላ ሌላ ነው በቃ። እሱም ለምን ሴቱን ለማማለል እኮ ነው ወንዱ ሴቱን ለመሳብና ለማማለል ፀጉሩን አይታ የምትመጣ እየመሰለው የፀጉሩን ውበት አይታ የምትመጣ እየመሰለው ይጨነቃል። በቃ የሆነ ግብዣ ከተጠራ በቃ ለፀጉሩ ነው እሱ። እንዲህ አይነት ሁኔታ ውስጥ ገብተናል እህት ወንድሞች። ለውጫዊ ውበታችን ብቻ እንድንጨነቅ አድርጎናል ዲያብሎስ እና እህት ወንድሞች። ስለዚህ ይሄን ነገር በተጠቀምን ቁጥር ሁሉ ደግሞ ምንድነው መንፈሱ ሌላ ተጨማሪ ሰራዊት ይሰበስባል። ተጨማሪ ሰራዊት ነው እየሰበሰበብን ያለው። ስለዚህ እህቶቼ ወንድሞቼ፣ አንደኛ ይሄን ነገር ከመጠቀም አቁሙ፣ ኃጢአትም ነው። Artificial ፀጉር፣ ሌሎች ነገሮችን መጠቀም ኃጢአት ነው። እንደነኚህ መኳኳልን እኮ ያስተማሩት እነ አዛዜል ናቸው። እነ ስማዚያ እኮ ናቸው። በመጽሐፈ ሄኖክ ላይ የተጻፉት ስጋ ለበስ አጋንንት እነኛ ናቸው እኮ ለሰው ልጅ እንዲህ አይነት መኳኳልን ያስተማሩት። እኛም የነሱ ተከታዮች ነን እያላችሁ እኮ ነው። እኛም የነሱ ተከታዮች ነን። አስቡት እህት ወንድሞች፣ እነኚህ ደግሞ የወደቁት ደቂቀ ሴት መቼም ቢሆን ኃጢአታችሁ አይሰራይላችሁም ተብለዋል እኮ እነሱ በጨለማ ቤት ውስጥ ተዘግቶባቸው ተቀምጠዋል። አንዱን ያሰረው እንደውም ሊቀ መላእክት ቅዱስ ገብርኤል ነው አዛዜልን ያሰረው የራማው ልዑል። እና አስቡት የነኚህ ውጤት ነው ለማለት ፈልጌ ነው ዋና ሐሳቤ። የነ አዛዜል ውጤት እኮ ነው፣ የነ ስማዚያ ውጤት እኮ ነው እነኚህ። ይሄ ነገር ከማንም አልተማርነውም፣ ከነሱ ነው የተማርነው። ስለዚህ በስራቸው የነሱ ተከታዮች ነን ብለን እየመሰከርን ነው ማለት ነው። ስለዚህ እህቶቼ ወንድሞቼ ይሄን ነገር አቁሙ። የተፈጥሮ ውበታችሁ ይበቃችኋል። የተፈጥሮ ውበት ፀጉር የለኝም ብለሽ ካሰብሽ ተማጸኝ መድኃኒዓለምን፣ እመብርሃንን ተማጸኛት። ግን ብዙዎቻችን እንዲህ አይነት ነገር ሲጎድለን ፈጣሪን መጠየቅ ልምዱ የለንም አይደለም ወይ? እናፍራለን። ግን ምን ችግር አለ እህት ወንድሞ፣ ያሳፍራል እንዴ? ቆይ እመቤቴ ወይ ፀጉሬን አሳድግልኝ፣ ጠላት ፀጉሬን ጨርሶብኛልና እመቤቴ ወይ እባክሽን የፀጉር ጸጋ ውበት ስጭኝ። ምን ችግር አለ? ቀለም ከመቀባት ዊግ ከማድረግ መለመኑ አይሻልም? ጸሎት ማድረጉ አይሻልም? እህት ወንድሞች እስቲ ንገሩኝ፣ ያሳፍራል? ፀጉሬን አሳድግልኝ ምን ችግር አለ? ለምኑኝ ሁሉን ነገር አረግላችኋለሁ አይደል ያለው መድኃኒዓለም? እሰጣችኋለሁ አይደል ያለው? አረ መልሱልኝ እህት ወንድሞች እስቲ ንገሩኝ።
እውነት ነው ወንድማችን፣ አናስበውም እኛ እንጂ።
አስበን ስለማንጠይቅ እኮ ነው። የጎደለ ነገር ካለ ጠይቀኝ ብሏል እኮ መድኃኒዓለም። የጎደለ ነገር ካለ እኔ ጠይቀኝ፣ ሞላልሃለሁ፣ ሞላልሃለሁ፣ አስተካክልልሃለሁ። ጠይቀኝ፣ ለምኑኝ እሰጣችኋለሁ እኮ ነው ያለው ማቴዎስ ወንጌል 7:79 ላይ ለምኑኝ እሰጣችኋለሁ፣ አንኳኩ እከፍትላችኋለሁ። እንደዛ ብሎ የጠየቀ የተናገረ አምላክ እኮ ነው ያለን። እና የጎደለ ነገር ካለ ለምን አትጠይቀውም? ከምትጨነቅ ይልቅ ውበት ነው የጎደለሽ እህቴ፣ ጠይቂው እኮ ምን ችግር አለ? ይሄንን ነገር ከአንተ ፈልጋለሁ በይው። መድኃኒዓለም አባቴ ወይ ምን ችግር አለ? ልክ ልጅ የጎደለው ነገር ካለ አባቱን እንደሚጠይቀው ማለት ነው። ሕፃን ልጅ የጎደለው ነገር ካለ አባቱን ይጠይቀዋል ሳያፍር። ምክንያቱም አባቱን አያፍረውም። አባት ይታፈራል እንዴ? አይታፈርም። የወለደ አባት ነውና አታፍረውም።
እንግዲህ ምድራዊ አባትን ካላፈርከው እንዴት ሰማያዊ አባትን ታፍራለህ?
ጥንትን ያልፈጠረብንን ብሎ ተስፋ ስለሚቆረጥ ለዛ እኮ ነው።
ሌላው እናትሽን ታፍሪያታለሽ እህቴ? እናትሽን አታፍሪያትም አይደል? የወለደችሽ እናትሽን ሚስጥርሽን ሁሉ ታወሪያለሽ ሳትደብቂ። ለምድራዊ እናትሽ ይሄን ያክል ግልጽ ከሆንሽ ለሰማያዊ እናትሽ ምን ነው ተሸማቀቅሽ? ለሰማያዊቷ እናትሽ ለኪዳነ ምሕረት ጭንቀትሽን ሁሉ እኮ እሷ ታውቀዋለች። ምን እንደጎደለብሽ ታውቃለች እኮ። ብትጠይቂያት እኮ ታሟላልሻለች። እናት ወንድሞች አትፈሩ። የጎደላችሁ ነገር ካለ ጠይቁ፣ ይሰጣችኋል። በእርግጠኝነት ይሰጣችኋል። እህት ወንድሞች shame አይደለም፣ አያሳፍርም እንዲህ አይነት ነገር መጠየቅ። ውበት ከማን ነው? ውበት ከማን ነው? ከእግዚአብሔር ነው አይደለም?
እግዚአብሔር።
ትክክል። ውበት የሚሰጠው እኮ እግዚአብሔር አምላክ ነው። ለቅዱሳን ውበትን የሰጠ፣ ለነ ቅድስት አርሴማ ውበትን የሰጠ እኮ እግዚአብሔር አምላክ ነው። ስለዚህ በእርግጥ ያስፈልገኛል ብላችሁ ካምናችሁ ጠይቁት፣ መድኃኔዓለምን ጠይቋት፣ ኪዳነ ምሕረትን ትሰጣችኋለች። ግን እባካችሁ ለማጌጥ ለማማር ብላችሁ artificial ፀጉር፣ artificial ጌጥ አትጠቀሙ። ይህም በተጠቀማችሁ ቁጥር የዲያብሎስን ሰራዊት እየሰበሰባችሁ ስለሆነ ማለት ነው። እና ይህንን ነው የምንማረው ትምህርት ማለት ነው። ሌላው ደግሞ ልላጨው ልላጨው ያሰኛል። በፍጹም አትላጨው። እሱ ስላለሽ አትላጨው። ተላጩ ተላጩ የምትለኝ ማን እንደውም እያልሽ ቀጥቅጨው። የመላጨት ሀሳብ የምታመጣብኝ እያልሽ ተቃውሚው ዲያብሎስን። ዲያብሎስን ተቃውሞ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ተብሎ ነው የተጻፈው። ስለዚህ አትላጨው። ምክንያቱም የተሰጠሽ ጸጋ ነው። የተሰጠሽ ጸጋ ደግሞ ዲያብሎስ ተላጩ ስላለሽ ልትላጩ አይገባም። እና ይሄንን ነው የምመክርሽ ማለት ነው እታለም። ሌላው ቅባ ቅዱስ ስቀባ ይብስብኛል እንዴ። በነገራችን ላይ ወንድሞች ብዙ ጊዜ ጾም፣ ጸሎት፣ ስግደትን ጀምር በመሻሻል ፈንታ የሚብስበት አጋጣሚ አለ የለም? እስቲ ንገሩኝ የገጠማችሁ። ከችግሬ እላቀቃለሁ ብላችሁ ጾም፣ ጸሎት፣ ስግደት ሲጀምሩ ገና ሲጀምሩ ስግደት አጥብቃችሁ መስገድ ሲጀምሩ ያ ነገር ይብሳል። እንደውም አጥብቃችሁ መጸለይ ሲጀምሩ ይብሳል። እንደውም መጾም ሲጀምሩ ይብሳል። መንፈሳዊ ነገሮችን ስትጠቀሙ እንደውም እየባሰ ከምን አንጻር ይመስላችኋል? ተስፋ ሊያስቆርጥ እኮ ነው። ሳይቃጠል ቀርቶ እኮ አይደለም። እናንተ በምትጾሙት ጾም በምትሰግዱት ስግደት እኮ አጋንንቱ እኮ እረፍት ሳያጣ ቀርቶ መሰላችሁ? እልክ እኮ ነው። እልህ አብስብሻለሁ እንዳቆምልሽ ፈልገሽ ነው እንደውም አብስብሻለሁ ብሎ እልክ ይዞት እኮ ነው እንዲህ የሚያደርገው። ግን እህት ወንድሞች የማታ ማታ ድል የማን ነው? የማታ ማታ ድል የክርስቲያን ነው። የእናንተ ነው ድሉ። የጠላታችን ቢሆንም ጊዜው ኃይሉ ቢያስፈራ ኃይሉ ቢጸና ቢያስፈራም ጊዜው ዛሬም እኛው ነን የምናሸንፈው፣ ነገም እኛው ነን የምናሸንፈው። የማታ ማታ ድል የክርስቲያን ነው ወንድሞች። መጨረሻ ላይ ድል የምትቀዳጁት እናንተ ናችሁ። ጠላት ለጊዜው የበረታ ቢመስልም ግን መጨረሻ ላይ ክርስቲያን ነው የሚያሸንፈው። እናንተ ናችሁ የምታሸንፉት። ስለዚህ ምንድን ነው ማድረግ ያለብን? መቀጠል፣ እንደውም እየጨመርን እሱ እንድናቆም ነው አይደለም ፈተናውን የሚያበዛው የሚያብሰው ችግሩን፣ እኛ ደግሞ እጥፍ አድርገን መንፈሱን መቃወም። ያኔ ተስፋ ሲቆርጥ እኛን ተስፋ ሊያስቆርጥ ነው አይደል እንዲህ የሚያደርገው። እኛ ደግሞ የእሱን ተስፋ ነው ማስቆረጥ ያለብን። እንደውም ውይ እንዲህ አይነት ፈተና የምታመጣብኝ ይሄን ስላደረኩ የምታመጣብኝ ተስፋ ምቆርጥልህ መስሎ ነው፣ እንደውም ታየዋለህ ቆይ ብላችሁ ያኔ እንደውም እልህ ይዟችሁ መንፈሱን ማማረር ልክ ሲገባ ያኔ ሳይወድ በግዱ ያቆማታል ያቆማታል ሙሉ ለሙሉ ማለት ነው። እና እህት ወንድሞቼ እንዲህ የሚያደርገው ተስፋ ሊያስቆርጥ ሲፈልግ ነው። በቃ እኔ የማደርገው ነገር በሙሉ ችግሬ የሚፈታ ሳይሆን ችግሬ የሚያባብስ ነው ብላችሁ ሁሉ ነገር እርግፍ አድርጋችሁ እንድተውትለት ነው። ይሄን ደግሞ ያ ቃል አጅሬ ስለዚህ እናንተ ደግሞ ተቃራኒ ሁኑበት። እሱ ካሁን ካሁን ታቆምልኛለች ያቆምልኛል ብሎ ችግሩን ሲያፋፍም ውጊያውን ሲያቀጣጥል እናንተ ደግሞ የባሰ ከሱ በላይ እጥፍ ኃያል ሁኑበት። ኃያል ሆኖ ሲመጣ ኃያል ሆኖ ለሚመጣባችሁ እናንተ እጥፉን ኃያል ሆናችሁ ሂዱበት፣ ያኔ ታሸንፋላችሁ ማለት ነው። እጅ መስጠት ትክክል አይደለም። መንበርከክ ለጠላት መስጠት መንበርከክ ትክክል አይደለም። ለውሻ አይሮጥለትም አይደል? ውሻ ሲሮጥባችሁ እናንተ ከሮጣችሁለት አይነክሳችሁ? ይነክሳችኋል አይደል? ግን መለስ ብላችሁ አትሄድም ሂድ ከዚህ ካላችሁት ውሻ አይመለስልኝም ይልና ውሻው ይመለሳል ወደኋላ ይሮጣል ከእናንተ። አጋንንትም ልክ እንደ ውሻ ነው። ልክ እንደ ሮጠባችሁ አድርጋችሁ ሳሉት። ግን እናንተ በርታ ብላችሁ ጠንከር ያለ ጾም፣ ጸሎትና ስግደት ሳታቋርጡ እስከ መጨረሻው መፋለም ነው። አንቺ አሁን ቅባ ቅዱስ ስትቀቢ እንዲህ ማባባስ ጀመር አይደል? አንቺ ደግሞ መቁጠሪያው ላይ ስራ ስሪ። እኔ ቅባ ቅዱስ ስቀባ እየጠበክ ምታባብስ ስራን አቁም እያልሽ መጀለጥ መቀጥቀጥ፣ ድርሳን ጸልየሽ ድርሳንና መልክ ጸልየሽ አቤቱ ሊቀ መላእክት ቅዱስ ገብርኤል ሆይ፣ ቅዱስ ሚካኤል ሆይ ጸጉሩ ላይ ተቀምጦ እንዲህ አይነት ችግር የሚፈጥርብኝ መንፈስ ችግር የሚያባብሰውን ይህን ክፉ መንፈስ ከጭንቅላቴ ላይ ነቅላ አንሳልኝ፣ አጋልጥልኝ፣ ስራውን አስቁምልኝ እያልሽ በሱ በጸሎት እየተማጸንሽ ጠላትሽን ስራውን ማስቆም ያስፈልጋል እንጂ እጅ ከሰጠሽው ግን ዛሬ ለመደ፣ ዛሬ በዚህ እጅ የሰጠሽው ነገ ደግሞ ሃይማኖትሽን እስከ ማስቀየር ሌላ ነገሮች ችግር ውስጥ እስከ ማስገባት ይደርሳል እና እጅ አትስጪው ለማለት ፈልጌ ነው። ይሄን ይመስላል እታለም። እሺ ሰዓታችን ተገባዷል። ግን አንድ ጥያቄ ይቅር ወይስ ነገ እንቀጥል ወይስ ነገ ለካ የለንም ቅዳሜ ነው አይደል? የእመቤታችን ታምር ነው የምንሰማበት ነው። ስለዚህ አንድ እንቀጥል ወይስ ለሰኞ ይደር?
አሁን ቀጥል ወንድማችን።
አይ እኔ ግን ሰኞ ብንቀጥል ነው የሚሻለው። ምክንያቱም እንደዚህ ያብራራው ቀስ እያልኩ በመልስ አይሻልም? ቾክዬ ቶሎ ቶሎ አለፍ አለፍ አድርጌ ከምተው ይልቅ ሌሎቻችሁም ብዙ ትምህርት ታገኙበታላችሁ ብዬ አስባለሁ። የአንዱ ጥያቄ ብዙ ትምህርት ታገኙበታል። አሁን ለምሳሌ
ሰኞ ይቀጥል፣ እያብራራህ መልስልን።
ዝግላቸው
ይቀጥል።
ትክክል። አሁን በፀጉር ጉዳይ እርግጠኛ ነኝ የብዙዎቻችሁ ጥያቄ እንደተመለሰ ተስፋ አደርጋለሁ። የብዙዎቻችሁ ጥያቄም እንደሆነ ተስፋ አደርጋለሁ። እና እንደዚህ ተረጋግቼ በመልስ ይሻላል፣ ምንም ያጣድፈን ነገር የለም የሚል ሀሳብ ስላለኝ ነው። እና ተስማምታችኋል አይደል? ሰኞ እንቀጥል።
አሁን ተስማምተናል።
ወንድማችን ሰዓት የለም፣ ሰኞ ቀጥል።
መልካም እሺ። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ ያድርገን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተ ለዚህ አደረስከን። በዛሬቱ ቀንም እንዲህ ተሰባስበ ለመማማር ያበቃን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አቤቱ በተማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስት ወራሽ ለመሆን እንድታበቃን በዲያብሎስና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ የአንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ የአንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን ገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የምንቀጥል ይሆናል ማለት ነው። እግዚአብሔር አምላክ የነገ ሰው ይበለን፣ አሜን። ነገ ሊቀ መላእክት ቅዱስ ገብርኤል ዓመታዊ መታሰቢያ ክብረ በዓል እንደመሆኑ እህት ወንድሞቼ አደራ አደራ ሁላችንም ቢሆን የሊቀ መላኩን የቅዱስ ገብርኤልን ድርሳንና መልክ ሳንጸልይ እንዳናመሽ አደራ ላለው ሁላችንም ማለት ነው። እንደዚሁም ደግሞ በጸሎቷው ድርሳኑ መልኩን በጸለይንበት የጸሎት ውሃ ልንጠመቅ ያስፈልጋል ማለት ነው። የሊቀ መላክ የቅዱስ ገብርኤል አምላክ ማረኝ ይቅር በለኝ። የሊቀ መላክ የቅዱስ ገብርኤል አምላክ የስም ቀዳሽ የመንግስት ወራሽ ለመሆን አብቃኝ፣ በሄድኩበት ቦታ ሁሉ ጥላ ከለላ ሁነኝ እያልን ልንማጸን ይገባል ማለት ነው። በተረፈ የማረባው የማልጠቅመው ወንድማችሁንም በጸሎታችሁ አስቡኝ እያልኩ ከወዲሁ እሰናበታችኋለሁ። መልካም በዓል ይሁንላችሁ። ደህና ደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን።
አሜን አሜን። ወንድማችን ቃለ በረከት ያሰማልን፣ ጸጋውን።